በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 11 ቀን በዝች ቀን ለአንጾኪያ ነገስታት አባታቸው መካሪያቸው የሆነ ቅዱስ ፋሲለደስ በሰማዕትነት አረፈ። እርሱም ለሮም ንጉሥ የሰራዊት አለቃ ነው። መንግስቱም ሁለመናውም በእርሱ ምክር የጸናች ናት። ብዙዎችም ወንዶችና ሴቶች የቤት ውሉዶች አገልጋዮች አሉት። ዝምድናውም እንዲህ ነው። ስሙ ኑማሪያኖስ የተባለ የሮም ንጉሥ ለቴዎድሮስ በናድሌዎስ እናቱ የሆነች የቅዱስ ፋሲለደስ እህት አግብቶ ዮስጦስን፣ ገላውዴዎስንና አባዲርን ወለደችለት። እሊህም ለቅዱስ ፋሲለደስ የእህቱ ልጆች ናቸው። የቅዱስ ፋሲለደስ ሚስትም ለቅዱስ ፊቅጦር እናት እህት ናት። ከእርሷም ስማቸው አውሳብዮስና መቃርስ የተባሉ ሁለት ልጆችን ወለደ። በዚያም ወራት የቁዝና የፋርስ ሰዎች የሮም ሰዎች ሊወጓቸው በላያቸው ተነሱ። ያን ጊዜ የንጉሥ ልጅ ዮስጦስን የፋሲለደስ ልጅ አውሳብዮስን ከጦር ሰራዊቶቻቸው ጋር ለውጊያ ላኳቸው። ንጉሱ ኑማሪዮስም ሌሎች ጠላቶች በተነሱበት በኩል ለጦርነት ሂዶ በውጊያ ሞተ። የሮም መንግስትም የሚጠብቃትና የሚመራት የሌላት ሆነች። እንዲህም በሆነ ጊዜ ስለ ጦርነት ለመደራጀት የሮም ሰዎች ከሀገሩ ሁሉ አርበኞች የሆኑ ሰዎችን ሰበሰቡ። ከውስጣቸውም ከላይኛዋ ግብፅ ስሙ አግሪጳዳ የሚባል የፍየሎች እረኛ የሆነ አንድ ሰው አለ። እርሱም መኳንንቱን ወስደው በመንግስት ፈረሶች ላይ ባልደራስ አድርገው ሾሙት። እርሱም በጠባዩና በስራው ሁሉ ኃይለኛና ብርቱ ነበር። ከንጉሥ ኑማሪያኖስ ሴቶች ልጆች አንዲቱ ወደ እርሱ በመስኮት ተመለከተች፣ ወደደችውም። መልምላም ወስዳ አገባችው። ስሙንም ዲዮቅልጥያኖስ ብላ ሰይማ አነገሰችው። ከጥቂት ቀኖችም በኋላ ሰማይና ምድርን የፈጠረ እግዚአብሔርን ትቶ ጣዖታትን አመለከ። ቅዱስ ፋሲለደስም ሰምቶ እጅግ አዘነ፣ የመንግስትንም አገልግሎት ተወ። ከዚያም በኋላ የንጉሥ ኑማሪዎስ ልጅ ዮስጦስና የፋሲለደስ ልጅ አውሳቢዎስ ጠላቶቻቸውን ድል አድርገው የጠላቶቻቸውን ሀገር አጥፍተው ደስ ብሏቸው ተመለሱ። ነገር ግን የነገሰው ዲዮቅልጥያኖስ የክብር ባለቤት ጌታ ክርስቶስን ክዶ አምልኮ ጣዖት አቁሞ አገኙት። እጅግም አዘኑ፣ ተቆጥተውም ተነሱ። ሰይፎቻቸውን መዝዘው ዲዮቅልጥያኖስን ገድለው የንጉሥ ኑማሪዎስን ልጅ ዮስጦስን ሊያነግሱ ወደዱ። ፋሲለደስም ከዚያ ስራ ከለከላቸው። ከዚህም በኋላ ቅዱስ ፋሲለደስ ዘመዶቹን ሰራዊቱንም አገልጋዮችን ሁሉ ሰበሰባቸውና በክብር ባለቤት በክርስቶስ ስም ደሙን ሊያፈስ እንደፈለገ አስረዳቸው። ሁሉም እንዲህ ብለው መለሱለት፣ አንተ በምትሞትበት ሞት እኛ ካንተ ጋር እንሞታለን። በዚህ ምክርም በአንድነት ተስማሙ። ከዚያም በኋላ በንጉሥ ዲዮቅልጥያኖስ ፊት ቆመው ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመኑ። ከእርሳቸውም ግርማ የተነሳ ታላቅ ፍርሃት ፈራ። እነርሱም የመንግስት ልጆች ናቸውና። የቅዱስ ፊቅጦር አባት ሃርማኒዎስም ወደ ግብፅ አገር ይልካቸው ዘንድ በዚያ እንዲያሰቃያቸው መከረው። ሁሉንም እያንዳንዳቸውን ለየብቻቸው አድርጎ ላካቸው። አባድሪንም እህቱ ኢራንያን ወደ አንዲት አገር፣ አውሳቢዎስን ወንድሙን መቃርስን ወደ ሌላ ቦታ፣ ገላውዲዮስንም እንዲህ አደረጉ። በናድሌዎስ ቴዎድሮስን እሸ በሚባል እንጨት ላይ በ153 ችንካሮች ተቸንክሮ ገድሉን ፈጸመ። ቅዱስ ፋሲለደስ ግን አምስት ከተማዎች ወዳሉበት ወደ አፍሪካ ምድር ወደ መኮንኑ ወደ መጽሩስ ላከው። መጽሩስም ባየው ጊዜ መንግስቱን ክብሩን ስለተወ እጅግ አደነቀ። ክብር ይግባውና ጌታችን ክርስቶስ መልአኩን ልኮ በመንፈስ ወደ ሰማይ አውጥቶ በብርሃን ያጌጠ መንፈሳዊ ማደሪያውን አሳየው። ነፍሱን እጅግ ደስ አላት። ከዚያም በኋላ ወደ ነበረበት መለሰው። ባሮቹ ግን ነፃ ያወጣቸው አሉ። የቀሩትም ከእርሱ ጋር የሰማዕትነት አክሊል የተቀበሉ 7033 የሚሆኑ አሉ። ቅዱስ ፋሲለደስ ታላቅ ስቃይን አሰቃዩት። በመንኮራኩርን በተሳሉ የብረት ዘንጎች ስጋውን ሰነጣጥቀውት ሞተ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ያለ ጥፋት ከሞት አድኖ አስነሳው። አሕዛብ ሁሉ ይህን ድንቅ ታምር ባዩ ጊዜ አደነቁ። ክብር ይግባውና በጌታችን ኢየሱስ ክርስቶስ አመኑ። መኮንኑንም ረገሙት፣ ጣዖታቶችንም ሰደቡ። በእነርሱ ላይም ተቆጥቶ ራሶቻቸውን በሰይፍ ይቆርጧቸው ዘንድ ወታደሮችን አዘዘ። የሰማዕትነትን አክሊልም ተቀበሉ። ቁጥራቸው 14,700 ወንዶች፣ 37 ሴቶች ናቸው። ከዚህም በኋላ ቅዱስ ፋሲለደስም ስጋውን ሁሉ ቀልጦ እንደ ውሃ እስከሚሆን በብረት ምጣድ ውስጥ አበሰሉት። መኮንኑም በተራራ ላይ ትልቅ ጉድጓድ ቆፍረው በዚያ እንዲቀብሩት አዘዘ። እንዲህም አደረጉ። ያን ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ቅዱስ ፋሲለደስን ከሞት ደግሞ አስነሳው። ወደ መኮንኑም መጥቶ እንዲህ ብሎ ጮኸ። መኮንን መጽሩስ ሆይ እፈር፣ ከሃዲ ንጉስም የረከሱ ጣዖቶችም ይፈሩ። እነሆ ክብር ይግባውና ጌታዬ ኢየሱስ ክርስቶስ ያለ ጉዳት ከሞት ጤነኛ አድርጎ አስነስቶኛልና። ሕዝቡም ይህንን ተአምር ባዩ ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። ቁጥራቸውም 2300 ሆነ። ከዚያ በኋላ ቅዱስ ፋሲለደስ በውስጡ መጋዝ ካለው መንኮራኩር ላይ አውጥቶ ታላቅ ስቃይን አሰቃየው። ዳግመኛም በብረት አልጋ ላይ በሆዱ አስተኝተው ከበታቹ እሳት አነደዱ። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለት። ከዚያም ስቃይ ውስጥ አንስቶ ያለ ጉዳት ጤነኛ አደረገው። እንዲህም ብሎ ቃል ኪዳን ሰጠው። ፋሲለደስ ሆይ እወቅ፣ መታሰቢያን ለሚያደርግ ሁሉ ወይም ለድሆች በስምህ ምጽዋትን ለሚሰጥ ወይም ለተራቆቱ ልብስን ወይም በመታሰቢያ ቀን ለቤተ ክርስቲያን መባ ለሚሰጥ በብዙም ቢሆን በጥቂት መታሰቢያ የሚያደርግ ሁሉ እኔ በደላቸውን ሁሉ እተውላቸዋለሁ፣ መኖሪያቸውን በመንግስተ ሰማያት ከአንተ ጋር አደርጋለሁ አለው። ጌታችንም ይህንን ካለው በኋላ በታላቅ ክብር ወደ ሰማይ አረገ። ቅዱስ ፋሲለደስም በፍጹም ደስታ ደስ ተሰኘ። ከዚያም በኋላ መጽሩስ መኮንን ከአማካሪዎቹ ጋር ተማከረ፣ እንዲህም አላቸው። ስሙ ፋሲለደስ ስለሚባል ስለዚህ ሰው ምን ላድርግ? እርሱን ያላሰቃየሁበት የስቃይ መሳሪያ ምንም የቀረ የለም። ከሀሳቡም አልተመለሰም። እነርሱም እንዲህ ብለው መከሩት። ራሱን በሰይፍ ቆርጠህ ከእርሱ ተገላገል፣ እነሆ የዚች አገር ሰዎች በእርሱ ምክንያት አልቀዋልና። በዚያን ጊዜ የቅዱስ ፋሲለደስን ራስ በሰይፍ እንዲቆርጡ መኮንኑ አዘዘና ቆረጡት። የድል አክሊልም ተቀበለ። ንቆ ስለተዋት ምድራዊት መንግስት ፈንታም ሰማያዊት መንግስትን አገኘ። ከስጋውም ድንቅ የሆኑ ታላላቅ ተአምራት ተገለጹ። ከእርሱም ጋር ሰማዕትነት ሆነው የሞቱ ሁሉም ቁጥራቸው 23,793 ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ፋሲለደስና በሰማዕታት ሁሉ ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የስሟ ትርጓሜ ጣፋጭ የሆነ የከበረች በነፍዝዝ በሰማዕትነት አረፈች። ይህች ቅድስት በዕድሜዋ ፈጽማ የሸመገለች ነበረች። በፋርስ ንጉሥ በሳቦር ዘመንም መከራ ተቀበለች። ከ900 ክርስቲያን ጋር ማርከው ወስደው አሰሯት። የሰራዊት አለቃ ታላቅ ስቃይንም አሰቃይቶ ከዚያ በኋላ ራሷን በሰይፍ ቆረጠ። ራሷን ካስቆረጠ በኋላ ከአንገቷ የፈሰሰው ደም እስከራቀ ድረስ ወደ ላይ ወጣ። ከዚያም የተቀመጡ ጠላቶችም ኃይላቸው ደከመ፣ የፀሐይ ብርሃን ጨለመ። በዚያም ቦታ ደግሞ ጣፋጭ የሆነ መዓዛ ተመላ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚች ጸሎት ይማረን ለዘላለሙ አሜን። በዚች ቀን ስማቸው ሱርስ፣ አጤኬዎስ፣ መስተሃድራ የሚባሉ ሶስት ገበሬዎች የስን አገር ሰዎች በሰማዕትነት አረፉ። አርያኖስም ከሀገሪቱ በስተደቡብ ምንም ሳያስቀር ወታደሮችን እስከ ደከሙ ድረስ ሰይፋቸውንም ወደ እፎቱ መልሰው ነበር። የሀገር ሰዎችን ጨርሶ ገድሎ ሲመለስ እሊህ ሶስት ገበሬዎች ከዱር ሲመለሱ በከተማ መካከል በተገናኙበት ጊዜ እኛ ክርስቲያኖች ነን ብለው በግልጽ ጮሁበት። አርያኖስም ሰምቶ ወታደሮችን እሊህ ገበሬዎች ትገድሏቸው ዘንድ ይገባል አላቸው። ወታደሮችም እኛ ደክመናል፣ ሰይፎቻችንም ወደ እፎይታቸው አስገብተናል አሉት። እሊህ ቅዱሳንም ሰምተው እነሆ መቆፈሪያቸው ከእኛ ጋር አሉ፣ በእነርሱ ግደሉን አሉ። ከዚያም አንገታቸውን በድንጋይ ላይ አድርገውላቸው ቆረጧቸው። ለእግዚአብሔርም በጸሎታቸው ይማረን፣ እግዚአብሔርም በጸሎታቸው ይማረን ለዘላለሙ አሜን። በዚች ቀን የጭፍራ አለቃ የሆነ የትሩፋቱ ገድሉም ያማረ ጻድቅ ሰው ቆርኔሌዎስ የዕረፍቱ መታሰቢያ ነው። እርሱም በቅዱሳን አባቶቻቸው ሐዋርያት ዘመን እግዚአብሔርን ያገለገለ ነው። የእግዚአብሔር መልአክም ተገልጦ ሐዋርያ ጴጥሮስን ይጠሩት ዘንድ ሰዎችን እንዲልክ፣ ጴጥሮስም ወደ እርሱ እንዲመጣ ሊሰራው የሚገባውን ከእርሱ ከጴጥሮስ እንዲሰማ አዘዘው። ጴጥሮስም ወደ እርሱ በደረሰ ጊዜ የእግዚአብሔር ቃል አስተማረውና ለእርሱና ከእርሱ ጋር ላሉት ሁሉ ከሁሉ ቤተሰብ ጋር አምኖ ተጠመቀ። ከዚያም በኋላ ጴጥሮስ ለእስክንድርያ አገር ቅስና ሾመው። ወደ እርሷ በደረሰ ጊዜ የጣዖታትን አምልኮ ተመልታ አገኛትና አስተማራቸው። ብዙዎችንም ወደ ቀናች ሃይማኖት መልሶ አጠመቃቸው። መኮንኑ ድሜጥሮስም አምኖ ከወገኖች ጋር በእርሱ እጅ ተጠመቀ። የኑሮውን ዘመንና ሐዋርያ ተጋድሎውን አድርሶ በሰላም አረፈ። እርሱም ለአሕዛብ አስቀድሞ ያመነ የመጀመሪያ አማኝ ነው። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን ለዘላለሙ አሜን። በዚህች ቀን ከእስክንድርያ ሀገር በንጉሥ ዘይኑን ዘመን ቅድስት ታኦድራ አረፈች። ይህችም ቅድስት ሌላ ሰው አስገድዶ ከባሏ ወስዶ ከባሏ ጋር ያላትን አንድነት አበላሸ። ያን ጊዜም ታላቅ ሐዘን በማዘን ተጸጸተች፣ መሪር ለቅሶንም አለቀሰች። የወንዶችንም ልብስ ለብሳ ወንድ መስላ ከእስክንድርያ በስውር ወጣች። ስሟንም ቴዎድሮስ ብላ ሰየመችና ወደ ወንዶች ገዳም ገባች። የምንኩስና ልብስንም የመላእክትን አስኬማ ለበሰች። የሚያዩት ሁሉ እርሷ እንደ ጃንደረባ የሆነች ወንድ ትመስላቸው ነበር። እርሷ ግን በረሃብ በጽኑ ሌሊት በመትጋት ቀን በመቆም ጸንታ በመጋደል ላይ ታገሰች። እንዲሁም በመጋደል ተጠምዳ ብዙ ዘመን ኖረች። በዚያ ወራት እንዲህ ሆነ። አንድ ሰው ከአንዲት ብላቴና ጋር አመነዘረ። እርሷም ጸንሳ ወንድ ልጅ ወለደች። ወላጆቿም ድንግልናሽን ያጠፋው ማን ነው ብለው ጠየቋት። እርሷም በገዳም ውስጥ የሚኖር አባ ቴዎድሮስ እርሱ ደፍሮኝ ከእርሱ ጸነስኩ ብላ በዚያች ቅድስት ታኦድራ ላይ በሐሰት ተናገረች። ወላጆቿም በሰሙ ጊዜ እጅግ አዘኑ። ሕፃኑንም ወደዚያ ገዳም አበምኔት ወሰዱት። እንዲህም አሉት፣ ይህ ሕፃን የልጅሽ የመነኩሴው የቴዎድሮስ ልጅ ነው። ያን ጊዜም አበምኔቱ ይህች ቅድስት ታኦድራን ጠራትና እንዲህ አላት፣ ይህ ክፉ ሥራ ለምን ሠራህ? በመነኮሳቱም ሁሉ ላይ ኀፍረትንና ጉስቁልናን አመጣህ። እርሷ ሴት መሆኗን አላወቀምና። እርሷም አባቴ ሆይ በድያለሁ፣ ይቅር በለኝ አለችው። አበምኔቱም ተቆጥቶ ከገዳሙ አስወጥቶ አባረራት። በበረሃ ውስጥ 7 ዓመት ኖረች። ያም ሕፃን ከእርሷ ጋር ሆኖ ከሰይጣናት በሚመጡባት በብዙ መከራዎች ብዙ መከራዎች ላይ ታገሰች። ብዙ ስቃያትን ፈጽማ አሰቃዩአት። ከዚህም በኋላ ዳግመኛ ተቀብለው ወደ ገዳም አስገቧት። ጥቂት ቀንም ኖረች። መልካም ተጋድሎዋን ፈጽማ በሰላም አረፈች። ነፍሷንም በእግዚአብሔር እጅ ሰጥታ የዘላለም ሕይወትን አገኘች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚህች ዕለት የቅዱስ የባስልዮስ ሰማዕትና የኢየሩሳሌም ኤጲስቆጶስ የቴዎድሮስ ሰማዕት አለቃ የቆስጦስ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለተ ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ዘአንበቦ ወለዘተርጎመ ልሳነ ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ እምሕር ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ።